ማንም ሰው እኮ ያውቃል።
No, ኢሳያስን ትክክል አይደለም ብለህ ያልክ እንደዚህ አይነት ተማሪ የለም። አሁን አንተ ትነግረናለህ።
ምን ጥያቄ አለው? ኢሳያስማ ምንም ምን መማር እኮ አያስፈልገውም።
ከአንተ ልክ አድምጥ፣ ቆይ ወንድሜ እንደማመጥ። Okay፣ የማይነካ ነገር ነክተህ፣ የማይበላሽ ነገር አበላሽተህ፣ የማይነካ ነገር አሞነጫጭረህ
እሺ፣ ይቅርታ ተመሰለ። እሺ፣
አዎ፣ ችግር የለም። አስተምሩኝ። Okay፣ እንረዳለን፣ በኋላ እናስተምራለን። ግን አሁን ይህንን አንተ ከጠየቅኩ በኋላ ይህን ትምህርት አንተ ከየት ነው ያገኘው ብዬ ስልህ ህብረት አላረግም ብለኸኛል። ቤተ ክህነትም አትሄድም፣ በይሁድ ምኩራብ እንደገናም ደግሞ በቤተክርስቲያንም አትሄድም።
ይሁዲ ምኩራብን ያለድም።
Okay፣ ስለዚህ ይህንን እውቀት የገለጠልህ ማን ነው?
ራሴንም በእግዚአብሔር የሚገልጥልኝ፣ እኔ ራሴን ማነበው።
እግዚአብሔር ነው አይደለ? ይሄን የገለጠልህ? እግዚአብሔር ይህንን ከገለጠልህ አንተ ለእኛ የተገለጠልህን እያስተማርከን ነው፣ እኛ እየሰማን ነው። ጥያቄን ጠይቅ። ስለዚህ አስተምሩኝ አትበል።
እኔ ምንም ማስተምር ሳይሆን በማነበው ነገር በምረዳው ነገር ነው የማወራው።
ነው እግዚአብሔር እኮ ነው ያስተማረኝ ነው ያልከው። ይህን ከየት ነው የተማርከው ብዬ ስልህ እግዚአብሔር ነው ያስተማረኝ አልከኝ።
ያለ እግዚአብሔር ሰው ሊቆም እኮ አይሄድም።
ስለዚህ ከእግዚአብሔር የተማርከውን አሁን እያስተማርከን ያለው እኛ አሁን ጥያቄ እንጠይቅህ፣ ከእግዚአብሔር የተማርከውን እንጠይቅህና በእርግጥ እግዚአብሔር ነው ያስተማረህ አይደለም ብሎ የሚለውን እንድናይ ማለት ነው።
እግዚአብሔር አስተማሪ ነው።
Okay።
መቼም ሰይጣን አስተማረኝ አልልህም። የእግዚአብሔርን ቃል እያነበብኩ።
እኮ እኔ እኮ በል አላልኩም brother፣ በል አላልኩም። አንተ ሆነ ያልከኝንም ሰማሁ። እሺ፣ ኢየሱስ ከዘላለም ነበር አይደለ?
አዎ።
ከዘላለም ፍጡር ሆኖ ነው የነበረው? ፈጣሪ ሆኖ ነው የነበረው?
የእግዚአብሔር ልጅ ነው።
በምንድን ነው የወለደው የእግዚአብሔር ልጅ?
እንዲህ በቃል ነው የወለደው።
ምን ማለት ነው በቃል መውለድ ማለት?
በቃል ይሁን በሚለው ቃል ነው።
በቃል ነው የወለደው አይደል? ይሁን ብሎ በሚል ቃል ነው የወለደው።
አዎ።
ጥቅስ ስጠኝ።
ዮሐንስ 1:1 አለልህ።
ይሁን በሚል ቃል ነው የወለደው ብለኸኛል።
ዮሐንስ 1:1 እሱን ነው የሚያወራው።
ምንድን ነው ብሎ የሚለው?
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእሱ ሆነ፣ ከሆነም እንኳን አንዳች ያለ እርሱ አልሆነም። በእሱ ሕይወት ነበረች እያለ ይላል።
Okay፣ ታዲያ የት አለ ይሁን በሚል ቃል ፈጠረው ብሎ የሚል አሁን ባነበብከው ውስጥ?
ቃል እያለህ ነዋ።
ያህዌ ይሁን በሚል ቃል ኢየሱስን ፈጥሮታል ብለኸኛል። Okay፣ ይሁን በሚል ቃል ፈጥሮታል ብለኸኛል። ይሁን የሚል ቃል ጥቅስ ስጠኝ። ይሁን በሚል ቃል ልክ ዘፍጥረት መጽሐፍ ምዕራፍ 1 ላይ ሰማያትና ምድርን እግዚአብሔር በቃሉ እንደፈጠረ፣ ይሁን በሚል ቃል እንደፈጠረ፣ okay፣ ይሄንን ጌታችን ኢየሱስ ክርስቶስን አካላዊ ቃልን ያህዌ ይሁን በሚል ቃል ፈጥሮታል ብለኸኛል። ጥቅሱን ስጠኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ አሁን ያነበብከው እስከ ቁጥር 3 የፈለግከው ክፍልንም ጥቀስ። ይሁን በሚል ቃል ኢየሱስ እንደተፈጠረ
ይሁን አለ የሚለው ቃል ነበር በመጀመሪያ በእግዚአብሔር ዘንድ።
እኔ ጥያቄ ምን ነበረ? የእኔ ጥያቄ ምን ነበረ? በቃል ነው የወለደው ብለህ ስትለኝ እንዴት ብዬ ስልህ ይሁን በሚል ቃል ብለኸኛል አይደል? የምጽፈው ለዚህ ነው።
ይሁን የሚለው እኮ ራሴ ነው የምለው። ራሴ እኮ ጭንቅላት አለኝ፣ አይምሮ አለኝ እኮ።
ከየት አምጥተህ ነው የምትለው አንተ? አንተ ከየት አምጥተህ ነው የምትለው? ከአይምሮ እያፈለክ
አይምሮ ነው በሚገባኝ ቋንቋ ነው።
እግዚአብሔር አይደለማ እያስተማረ ያለው፣ አጋንንት ነው እያስተማረ ያለው አንተ።
አይደለም፣ አይምሮ እኮ አለኝ።
እንዴ? አጋንንት ነው እያስተማረ ያለ ነው ብዬ የምልህ ለምን በለኝ።
እስኪ እሱን አስረዳኝ።
አድምጠኝ ቆይ brother፣ brother።
እሺ።
አጋንንት እንደሚያስተምርህ ከሚያሳየው ነገር አንዱ ኢየሱስ ክርስቶስን ያህዌ አካላዊ ቃልን ክርስቶስን ማለት ነው እንዴት ወለደው ብዬ ስልህ ከዘላለም ነበረው ብዬ ስልህ አዎ ብለኸኛል። እንመጣለን። እንዴት ወለደው ብዬ ስልህ በቃል ነው የወለደው ብለህ አልከኝ። ያህዌ ኢየሱስን ወይ ደግሞ አካላዊ ቃልን ክርስቶስን እንዴት ወለደው ብዬ ስልህ ይሁን በሚል ቃል ነው አልከኝ። ይሁን በሚል ቃል ስጠኝ ብዬ ስልህ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 አልከኝ። ዮሐንስ 1 ከ1 እስከ 3። Okay። እዛ ላይ ይሁን በሚል ቃል ክርስቶስ ተፈጠረ ይላል ወይ?
አይልም።
አይልም። ይሁን በሚል ቃል ጌታዬ ተፈጠረ ወይ ነው ጥያቄ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ድረስ አይልም አልከኝ። አይልም አልከኝ። ታዲያ አንተ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 ይሁን በሚል ቃል ጌታዬ ኢየሱስ ክርስቶስ እንዳልተፈጠረ ቃሉ አይልም ብለህ ካልክ አንተ ከየት አምጥተህ ነው ይሁን በሚል ቃል ተፈጠረ ብለህ ያልከኝ?
ላስረዳ።
Okay, go ahead.
በመጀመሪያ ቃል ነበር፣ ቃልም
No. ጨርሰናል። በቃ የለም፣ ጨርሰናል። እንደማይል አይልም ብለኛል። ከየት አምጥተህ ነው ይሁን በሚል ቃል ያህዌ
በእግዚአብሔር ነበር ይላል።
አድምጠኝ፣ አድምጠኝ። ያህዌ አካላዊ ቃል ክርስቶስን ይሁን በሚል ቃል ፈጠረው ብለህ ስትለኝ የቱ ጋር ነው ያለው ቃሉ ብዬ ስል ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 እስከ 3 አነበብክ። ከዛ እሱ ቃል ላይ ይሁን በሚል ቃል ክርስቶስ ያህዌ እንደፈጠረው ይናገራሉ ብዬ ስልህ አይልም አልከኝ። ካላልክ ለምን ይሄን ጥቅስ ጠቀስክ? ይሄን ጥቅስ እስከጠቀስክ ከዚህ ቃል ጋር ለምን አልተስማማልህም? ይሁን በሚል ቃል ክርስቶስ ተፈጠረ ብሎ የሚለውን ከየት ነው ያገኘው? ሌላ ጥቅስ ሞክር።
ሌላ ጥቅስ የለም፣ እሱ ብቻ ነው።
በቃ የለም። ስለዚህ ሌላ ጥቅስም የለም።
እሱንስ ያስረዳኝ። እሺ ያስረዳኝ። በቃ ይቅርታ ጠይቅ።
አሁን አላስረዳም። አሁን አላስረዳም። በመጀመሪያ በውስጥህ አንተው ራሱ እንግዲህ ካነበብከው
ይሄ ኤርሚያስ ይህን ታስረዳኝ በቃኝ።
እንደማመጥ፣ እንደማመጥ። እኛ እናስረዳም ማለት ነው። እንደማመጥ። Okay፣ እሺ ወገኖች ተው። አሁን የእሱ ማንነት እኛ ማንም ይሁን ማንም በክርስቶስ ላይ በመጽሐፍ ቅዱስ ላይ ያለው አስተምሮት ይህ ሰው 100% አይደለም 1000% የተሳሳተ ድብን ያለ አጋንንታዊ ትምህርት ነው የሚያስተምረው። ምክንያቱስ
እኔ እንኳን ላስተምር እኔ ምንም የተማርኩ ሰው አይደለሁም።
አድምጠኝ brother፣ አድምጠኝ። ስለ አንተ አይደለም ታች ላሉት ነው የምናገረው። እና እንትን ነው፣ ሙስሊም ነው፣ ሙስሊም ነው፣ ይሁዲ ነው፣ ጆቫ ነው ምናምን እርሱ አይደለም። አሁን ዋናው ማንም ይሁን ማንም በክርስቶስ ላይ ያለው መረዳት በቃ demonic የሆነ አጋንንታዊ የሆነ መረዳት ነው። ይሄን ከዚህ መረዳት ውስጥ ግን መማር ፈልጋለሁ ብሎ ስላለ ቢያንስ ልጠይቀው ብዬ እንጂ እንነግረዋለን ማለት ነው፣ እናስተምረዋለን። ልማር ግን ለመማር ፈልጋለሁ ብሎ ያለ ሰው ግን ተማሪ ሲሆን አስተማሪው በደንብ ሲያስተምር ማስታወሻ ደብተር ይዞ በግልም ላስተምረው እችላለሁ፣ እዚህም ላስተምረው እችላለሁ። ከዛስ ወይ ወንድሞቼ ላስተምረው
ዝግጁ ነኝ ኤርሚያስ፣ ዝግጁ ነኝ።
በቃ ዝግጁ ከሆንክ አስተምረዋለሁ brother።
ዝግጁ ነኝ።
Yeah, thank you። ያው በቃ follow back መልሼ እላለሁ brother። በቃ እንደዚህ አይነት ትህትና ካለ ለመማር ከሆነ አሁን ይሄ የነገርኩ ወንድሜ ቃይናን ይሄ የነገርከን ትምህርት ይሄ እዚህ ጋር አሁን የነገርከን እዚህ የጻፍኩልን የጻፍከው ያጻፍከን ትምህርት በቃ የሚመጥነው ቃል የ percent የለም። አንተን ለማናደድ አይደለም። Completely ፈጽሞ የተሳሳተ አጋንንታዊ የሆነ የእውቀት መረዳት ነው። ይህንን እግዚአብሔር መንፈስ እንደዚህ አያስተምርህም። ያስተማሩ ወይ ከሰዎች ሰምተህ ነው ወይ በራስም ሊሆን ይችላል እንዳልከው። ይሄ ትምህርት ግን wrong የሆነ ትምህርት ነው። Wrong መሆኑን ትምህርቱን ከምታየው ነገር አንዱ ወንድሜ ቅድም ኢሳያስ ስለ መሲያው የተናገረውን እህትየው ያነበበችልህ ኤርሚያው የተናገረው የብሉይ ኪዳን ነቢያት ብቻ፣ አዲስ ኪዳን ሐዋርያትን ሳልነካ የብሉይ ኪዳን ነቢያት ብቻ፣ የብሉይ ነቢያት ስለ መሺያው ያላቸው ከጌታ የሰሙት ምንድን ነው ብለው ነው? አምላክም ነው ብለው ነው ያመኑት የተረዱትም የተናገሩትም። አምላክ ማለት ሰማያትና ምድርን የፈጠረ ያህዌ ነው እያሉ ነው የተናገሩት። እንደዚሁም ሰውም ነው ብለው ነው የተናገሩት። አምላክም ሰውም ነው ብለው ነው የብሉይ ኪዳን ነቢያት ሁሉም የተናገሩት። ሁሉም brother።
እሺ እማራለሁ። ጥቅስ ስጠኝ እስኪ ላጥና፣ አሁን ልጻፍ
Okay።
እና በሚቀጥለው ገብቼ ደግሞ እጠይቃለሁ።
ችግር የለም። አሁን ልስጥህ brother።
አዎ ጥቅስ ብቻ ስጠኝ። ኢሳያስን አትስጠኝ። ኢሳያስ ሁሉ ነው።
ለምንድን ነው ኢሳያስን አትስጠኝ ብለህ የምትለው? አንተ ከኢሳያስ ጋር የግል ጠብ የለህም አይደለ?
የለኝም። እንዲህ ወንድም ያለ
በቃ ታዲያ ስለዚህ ኢሳያስን አትስጠኝ አይባልማ brother። ቅድም ቢፌውን እኮ እግዚአብሔር አቀረበልን፣ መብሉን አቀረበልን።
አይ ማለት ስለማውቀው ነው። የተጨማሪ ሌላ እንድሰጠኝ ፈልጌ
No no ችግር የለም። እኔ ኢሳያስንም ሰጠው። እንደውም ኢሳያስ የብሉይ ኪዳን ላይ ቆሞ አዲስ ኪዳን የሰበከ ነብይ ነው።
አዎ አዲስ ኪዳን የሰበከ ነው። ኤርሚያስም እንደዚያው ነው የሰበከ።
በቃ ስለዚህ ኢሳያስን አትስጠኝ አይባልም brother።
ችግር የለም። አውቀዋለሁ ብዬ ነው። ሌላው ማላውቀው ነገር ብዬ ነው እንጂ እሱ እንትን ብዬ አይደለም።
ከኢሳያስ ለምሳሌ ምን ምን ታውቃለህ?
ኢሳያስ 53ን።
አምላክ ለመሆኑ የተናገረው፣ no፣ አምላክ መሆኑን፣ እግዚአብሔር መሆኑን፣ መሺያው እግዚአብሔር መሆኑን፣ መሺያው አምላክ መሆኑን፣ የእስራኤል አምላክ መሆኑን፣ የሰማይ የምድር ፈጣሪ መሆኑን።
No, ገብቶኛል ሀሳብ አላሳመነኝም ብዬ ነው እሱ።
Okay፣ ችግር የለም። የሻያው ካላሳመነ የኤርሚያው ያሳምንሃል። ኤርሚያስ
31:31 የሚለው ነው።
No፣ እሱ አዲስ ኪዳን ነው ብሎ የሚለው አሁን ምዕራፍ 23 ያነበብ ነው።
እሺ ኤርሚያስ ንገረኝ። እግዚአብሔር የሚለውን ቃል ብቻ እንዳጠና።
በአማርኛ ልንገርህ።
በአማርኛ ነው የምፈልገው።
እሺ፣ ሞባይሉን ስጭኝ። የታርጋችሁት?
5 እና 6 ነው ኤርሚ።
አዎ፣ እሱ ላይ ነው connect ያደረከው። Okay።
ሌላው ኤርሚ אדון אדוני שב לימין የሚለውን የዳዊትን
አዎ፣ እናየዋለን እናየዋለን። እሱም አዎ።
የዳዊትን አውቀዋለሁ። 22 ምናምን አውቀዋለሁ። ብዙ
እሺ፣ ችግር የለም ወንድማችን።
በቀኝ ተቀመጥ የሚለውን አውቀዋለሁ።
Okay፣ ለመማር ከሆነ okay፣ ኤርሚያውን ላውጣልህ ምን እንደሚል።
እሺ።
እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሳል፣ ይከናወንለትማል። በምድር ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም የምንጠራበት አይልም፣ የምንጠራበት አይልም፣ የሚጠራበትም ይሄ ጻድቅ ቁጥቋጥ
እግዚአብሔር ጽድቃችን ተብሎ ይጠራል።
አዎ፣ ጻድቁ ቁጥቋጥ ማለት ነው። ማን ነው የጻድቅ ቁጥቋጥ ታውቀዋለህ አይደል? የሺዋ መሆኑን ታውቃለህ አይደል?
ክርስቶስ ነው። ምንም ጥያቄ የለውም።
አዎ፣ መሲያው ማለት ነው። የዳዊት ቁጥቋጥ እሱ ነው። ስለዚህ ይሄ የዳዊት ቁጥቋጥ የዳዊት ልጅ ማለት ነው። መሺያው ምን ተብሎ ነው የሚጠራው? የሚጠራበትም ስም ምን ተብሎ ነው?
እግዚአብሔር ተብሎ ይጠራል።
ምን ተብሎ ነው?
እግዚአብሔር ጽድቃችን ተብሎ ይጠራል።
Okay፣
ጽድቃችን ተብሎ ነው።
Okay፣ ይሄን ክፍል ዕብራይስጡን አንብቢለት እህትዬ።
እሺ፣ የመጨረሻውን ላንብበው ከ5 ጀምር። እሺ፣ הנה ימים באים נאום אדוני። נאום እያደረገ ያለው አዶናይ ነው። እዚህ ላይ by the way ራሱ አዶናይ ነው። በደንብ አስተውለህ ስማኝ እሺ። נאום אדוני ስለሚል አዶናይ ነው። נואם እዚህ ጋር ኤሎሂም አይደለም የሚለው።
את יודעת מה זה אדוני, נכון? את יודעת עברית טוב יותר ממני. אדוני ማለት לי גם אדוני גם ይባላል።
አቤት።
No.
አዶናይ የሰው ልጅ ይባላል።
No.
אדון በአሌፍ ነው።
እኮ ቢባልም
የሰው ልጅ אדון ማለት በአሌፍ ነው። ይሄኛው ዩድ ሄ ቫቭ ሄ ነው። ራሱ ስታነበውም ያህዌ የሚሉት በአማርኛ ወይም በእንግሊዝኛ ለዛ ነው።
እሺ፣ እኔ ፈልግ አሁን ጥቅሱን ብቻ ልጠይቃችሁ።
ያህብ ነው ስሙ።
ተውት፣ አታስተምሩ።
እዛ ነው። አትጠይቀኝ፣ አትጠይቀኝ። ይህን ስማኝና ኤርሚ ያስረዳህ በደንብ። እኔ አሁን נאום እያደረገ ያለው አዶናይ እንደሆነ ኤሎሂም አላለም። እዚህ ላይ ታች ስለሚዘጋው በራሱ በአዶናይ ስም።
አሁን እኮ ችግር የለም። አሁን ጊዜያቸው እንዳልበላው ምዕራፍ ስጡኝና የሚቀጥለው ለምጣ ነው።
ገብታ
ምዕራፍ
No, እኮ ላስረዳ፣ ላንብብልህ። ኤርሚ በደንብ ያስረዳህ። አማርኛ ላይ እግዚአብሔር ስላሉት ችግር የፈጠረው እሱ ነው። ኢየሱስ አዶናይ ነው። ይሄን ነው ልልህ የፈለግኩት። ገባ? נאום אדוני והקמת לדוד צמח צדיק ומלך והמלך ישכיל ויעשה משפט וצדקה בארץ. בימיו תושע יהודה וישראל ישכון לבטח וזה שמו אשר יקראו. ማን አለ? נאום אדוני። እዚህ ጋር ደግሞ אדוני צדקנו እራሱ ነው። נאום ያደረገው ማን ነው? አዶናይ። ምን እያለን ነው? እሱም ስሙ ማን ነው እያለን ነው? אדוני צדקנו። አለቀ። እግዚአብሔር ብሎ ተርጉሞብህ ነው ትንሽ። አሁን እሱም በደንብ ማብራሪያም ስላለው አንብቦ፣ ኤርሚ ደግሞ ሞራውን በደንብ ያነብልሃል። አዶናይ ነው የሚለው፣ እግዚአብሔር የሚለውን አውጣ። ኤሎሂም ቢል ኖሮ አሁንም ኤሎሂም የፈጠረበት ስም ስለሆነ ኤሎሂም እኮ ጽድቃችን ነው የሚል ልትለኝ ነው። ለምን አማርኛው እንደዛ ስለ እዚህ ጋር ግን ዩድ ሄ ቫቭ ሄ፣ መቼም ኢየሱስ ባለበት ብሉይ ኪዳን ላይ ዩድ ሄ ቫቭ ሄ ያለ። ይሄን ነው ልል የፈለግ። እሺ ኤርሚ ይቀጥል።
Right, yeah። ስለዚህ አንደኛው ክፍል ይሄን ነው ማየት ያለብህ ልማር ብለህ ስላልክ ማለት ነው።
ምዕራፍ ስንት ነው አልከኝ ኤርሚያስ?
ምዕራፍ 23 ቁጥር 5 እና 6።
Okay፣ ኤርሚያስ ላይ ነው አይደል?
አዎ፣ ኤርሚያስ 23 5 እና 6።
እሺ፣ ኢሳይያስ ስንት? 53 ነው እኮ አለው 60 ምናምን ነው።
No፣ ኢሳያስ 53 ብቻ ሳይሆን ኢሳያስ 7 ከያዝክ ማለት ነው። ለጽፍ
7።
ኢሳያስ 7 14 ማለት ነው።
14፣ እሺ።
Yeah፣ ኢሳያስ 9 6 እስከ 7።
9 9 6 እስከ 7።
እስከ 7። አዎ። ኢሳያስ 53።
53።
Okay፣ 53 ሙሉን ማለት ነው።
ኤርሚያስ።
እኔ በቀናነት ነው የምጠይቅህ ኤርሚያስ። እኔ ለመጣመም አይደለም።
አዎ፣ እኔም በቀናነት ነው። አሁን መልስልህ በቀናነት ነው። ኤርሚያስ 23 ከ6 እስከ ማነው ከ5 እስከ 6።
ጽፌዋለሁ።
Okay፣ መዝሙረ ዳዊት መዝሙር 109 በቅንፍ 110 ቁጥር 1።
እ?
መዝሙር 109 በቅንፍ 110።
እዚህ ቅርንፍ የሚለው ግራ ነው የሚያገባኝ።
Okay፣ 110 ላይ ያው በምን እንደምታነበው በመጽሐፍ ነው
በሶግራይም ማለት ነው። በሶግራይም ማለት ነው።
ሰው ግራ የሚለው አይመጣልኝም። ስትገልጠው እንደዚህ አያወጣውም። እንደዚህ ቃል
110 ላይ በቃ እንደዛ ከሆነ
110።
110።
እንደዚያ ነው።
ታብሌት ላይ የምታወጣው ከሆነ እንደዚህ 110 ላይ ታገኘዋለህ።
110 ነው። አያ እንደዚያ ነው ትክክል እንጂ እንትን አይልም። ሱጉራ የሚለው አይሰራም።
አዎ፣ 110 ቁጥር 1።
እሺ።
መዝሙረ ዳዊት 22ም አለ ኤርሚ።
22 ነው እኮ።
በጣም በጣም የብሉይ ኪዳን ነቢያት እነዚህ
22 አውቀዋለሁ። እጆችን እግሮችን ቸነከሩ የሚለው ነው።
No፣ እሱ አሁን ስለ መሺያው ሞት ነው የሚናገረው። እነዚህን ነቢያት አጥናናና ሌሎቹን ደግሞ ጨምርልሃለሁ ማለት ነው። ከሚልኪያስ፣ ከዘካርያስ፣ ከዳንኤል፣ ከሕዝቅኤል።
ሚልኪያስ።
Yeah፣ ይህንን አጥናና መቼ ነው የምትመጣው?
ሁሉ ጊዜ አልምሰማችሁ መጠ
Okay በቃ ስለዚህ ናና እነኝህን አጥናና እነዚህን በደንብ ጥንፍ አድርገህ የኢሳያስና የኤርሚያስን እና አሁን የዳዊትን የሶስቱን ነቢያት ሰጥቻለሁ። ኢሳያውን ሰጥቻለሁ፣ ኤርሚያስን ሰጥቻለሁ፣ ዳዊትን ሰጥቻለሁ። እነኝህን አጥናና ስለ አምላክነቱ የተናገሩትን አምላክ ነው አይደለም፣ አምላክ ከሆነ ምን አይነት አምላክ ነው? ሰማያትና ምድርን የፈጠረ ነው አይደለም፣ ኢየሱስ ክርስቶስ የእስራኤል አምላክ ያህዌ ነው አይደለም ብሎ የሚለውን በደንብ አድርገህ ከእነዚህ መጽሐፍት የተረዳኸውን ይዘህ በግልህ የምታጠና ከሆነ፣ በግልህ ሰዎች የምጠይቅ ከሆነ
ከሱ ይልቅ ኤርሚያስ፣ ከሱ ይልቅ አንድ መዝሙር 47:5 ይመስለኛል እንደዚህ ይላል።
No፣ እኔ አሁን ሌሎች ጥቅሶች እኮ አልጨምርልህም አላልኩም። እነዚህን አንብብና እነዚህን ከተረዳህ ሌሎቹን ጨምርልሃለሁ። ከዘካርያስ ጨምርልሃለሁ፣ ከሚልኪያስ ጨምርልሃለሁ። Okay፣ ከሕዝቅኤልም ከዳንኤልም ጨምርልሃለሁ።
እሺ። በቃ ተባረኩ።
ጌታ ኢየሱስ ክርስቶስ እውነተኛ የሆነ የእስራኤል አምላክ ማለት ፈጣሪ ነው።
እኔ ደስ ይለኛል። እኔ እኮ ተቃራኒ ሆኜ አይደለም፣
አዎ፣ ፈጣሪ ነው የእስራኤል።
ግን ከብዙ ሰው ጋር ነው የተጋጨሁት።
ችግር የለም። እኔ follow back
አልመችልኛል። በብዙ እየገባሁ ነው የምጠይቃቸው። ለአንተ ብቻ ይምሰልህ።
ችግር የለውም። ፈጣሪ መሆኑን ከኔ ጋራ ከፈለክ በዚሁ live ላይ አጥናና ናና እዚሁ ጋር ሰው እያየ ሌሎችም እንዲማሩበት እንዳንተ አይነት መረዳት ያላቸው ሰዎች ካሉ ኢየሱስ ፈጣሪ እንጂ ፍጡር አይደለም። ፍጡር አይደለም፣ ፈጽሞ አይደለም። ሰው በመሆኑ፣ ፍጹም ሰው በመሆኑ ፍጡር ብለውት ከሆነ የተወለደ ነው እንጂ ፍጡር ብለህ የምጠራው አይደለም። Okay። እና አጥናና እነኝህን ከፈለክ በውስጥ መስመር ልታወራኝ ትችላለህ። ሌሎችም ሰዎች ካሉ follow back መልሼ እልሃለሁ።
አይ ችግር የለም። በዚህ እንደዚህ በግልጽ ነው የማወራው። ምንም ያስደብቀኝ ነገር የለውም።
ችግር የለም። በጣም ደስ ይለኛል።
በመሰለ ስለ እንትን ማለት ምንም ያደባብቅ ነገር ለራሴ የሚጠቅመኝም ይጎዳኝም እንጂ ምንም ችግር የለውም እኮ።
በቃ ችግር የለውም። Yeah፣ ችግር የለም። እሺ እኔም በቃ ተቀብያለሁ። ጌታ
ሊያሳምነኝ አልችልልኛል። አይምሮ ገብቷልም እንዲህ አለኝ ብዙን ጊዜ
አይዞ
እንጂ ለሆነ ይህን ተቃራኒ ፈልጌው ምናምን አይደለም። በክፋት እኔ ምንም አላየውም።
እንጸልይልሃለን። አንተም ጸልይ። እውነተኛውን ጌታ ራሱ ጌታ ኢየሱስን ስለምታውቀው አሁን በመረዳቱ ስለሱ ያለህ አመለካከት ፍጡር ነው ብለህ እንጂ የተረዳኸው በቅን ልብ ወደ እሱ ጸልይ። እሱ ራሱን ይገልጥልሃል፣ ያስተምርሃል። ደግሞም እኛ እናስተምርሃለን። ጠይቀህ በፈለግከው ሰዓት ስትመጣ guest ላክልኝ።
ደስ እሺ፣ ችግር የለም።
Yeah፣ guest ላክልኝ። ጌታ ይወድሃል። ተባረክ።
ተባረኩ። አሜን።
Okay።
ጋይናን እና መዝሙር 47 እንዳልክም በጣም ጥሩ ነው አለል እግዚአብሔር በእልልታ አረገ የሚላል እሱን በደንብ አምስት ላይ ቁጥር 5 ላይ ነው።
አዎ፣ እሱ በእልልታ የሚለው እሱ ነው የሚያሳምነው።
አዎ፣ እግዚአብሔር በእልልታ አረገ። እሱም ስለ መሲሁ ነው እና
በዕብራይስጥ ይላል እሱ።
በዕብራይስጥ ሌለ። እሺ።
አዎ፣ በዕብራይስጥ ነው አንቺ የምታሳምኝኝ። አንቺን ፈልገው በዕብራይስጥ ነው።
ችግር የለውም።
ተቶራው እያልሽ እኔ ስለ ቶራው ምንም አላውቅም። በአማርኛ ነው የማውቀው።
እሺ።
እንደዚያ ከሆነ ማለት ነው።
עלה אלוהים בתרועה אדוני בקול שופר זמרו לאלוהים זמרו זמרו למלכנו ዘምሩ አየኸው፣ ዘምሩ ለኤሎሂም።
አንድ አይነት ነው። በቃ።
አየኸው አይደል? עלה אלוהים בתרועה אדוני בקול שופר ነው የሚለው። በጣም ነው የሚገርመው። ጌታ ኢየሱስ ይባረክ። በቃ እሱ ኢየሱስ ነው። ሌላውን በቃ ኤርሚም ስላለ አለን፣ አይዞህ።
እሺ።
ውስጥ ጽፍልህና እኛ group አለን፣ እዛ ውስጥ ጨምርህና ወር ደግሞ አይ ነው አንተ አሁን ያለ የኔም ችግር ነበረ፣ ከባድ ነበር። መሲሁ እግዚአብሔር ነው ብሎ መቀበል ከባድ ከባድ ነው፣ ቀላል እንዳልሆነ ይገባኛል። አሁን አንተ ሌላ ሃይማኖት ካልወሰደህ አንብበህ ተረድተህ ከሆነ በጣም እግዚአብሔር ይወዳል፣ እየቀረበ ነው። የእውነት ነው የምልህ። ግን ምንድን ነው ኢየሱስ ደግሞ እግዚአብሔር መሆኑን ማወቅ ነው። ሙሴ ጀምሮ ስለሚያውቀው ማለት ነው። ይሄ በደንብ ልብህን በመልካምነት በሃይማኖት ሳይሆን የምታየው በመዳን።
እኔ ሃይማኖት የለኝም፣ አልወድም ሃይማኖት።
አለቀ በቃ። በሃይማኖት በሃይማኖት ካየኸው ለእኔም ይከብዳል።
እኔ መጽሐፍ ቅዱስ ብቻ ነው የምከተለው።
እውነት ነው። ለምን ብዙ ነገር ነው ተሰግስጎብን ያደገ።
የእግዚአብሔር ቃል እንዲያው በቀላሉ መቀበል እኮ ከባድ ነው።
ቀላል ነው። አይ አላከበደብንም። አየህ፣ ለዛ ነው ልክ ነው። ረበኒም ሲያስተምር
አይ ዝም ብለሽ ደርሰሽ መቀበሉ ከባድ ነው። መማር ያስፈልጋል፣ መጠየቅ ያስፈልጋል።
አዎ መማር እኛም እንጸልይልሃለን።
ዝም ብዬ አሜን አሜን ማለት
መንፈስ ቅዱስም ደግሞ እንዲረዳህ ነው። ለዛ ነው እግዚአብሔር ትልቁ እግዚአብሔር እንዲሁ አልተሆንም፣ መንፈስ ቅዱስን ልኳል አሁን እና አባቶችን እና ኤርሚ እንግዲህ ሲተረትሩት ታያለህ። አሁን እነ ኢሳያስን እነ ኤርሚያስን ይሄ መንፈስ ቅዱስ ነው። በቃ መንፈስ ቅዱስ እንዲገልጽልህ ደግሞ ኢየሱስ ክርስቶስን በልብህ ውስጥ እግዚአብሔርነቱን ማመን ነው። ምንም ዋጋ የለውም። ፍጡር ነው ብንለው፣ ብናወጃጅለት፣ ብናሞጋግሸው ምንም አይጠቅመንም። በቃ ለምን እግዚአብሔር ወረደ። በቃ ምን እናድርግ? ወረደ። አይታመንም እኮ። ለዛ ነው ኢሳያስ 53 מי שמע מי האמין לשמועה
ይኸውልሽ እኔ የሚያሳምነኝ ልንገርሽ፣ አንቺ አልፌ አልፌ ልንገርሽ፣ እኔ አለፍ አልፌ ልንገርሽ፣ ኢሳያስ 63 ላይ ነው ደግሞ በጣም እሱ ላይ ደግሞ እግዚአብሔርነቱን የሚነግር የሚመስል ነገር ያለው።
በጣም የሚያሳዝነው እሱ ነው። ኢሳያስ 66 ላይ።
63 ይመስለኛል።
63 ላይ።
ይመስለኛል እሱ ላይ።
በጣም ብዙ አለ።
ልክ ነው።
እሱ ላይ ነው ደግሞ አሁን እኔ ለክፋት አይደለም። እኔ እውነት የምልሽ ብዙ እንትን ታውቂያለሽ፣ እዚህ ሀገር ማመን ብዙ ከባድ ነው። እሱ ለክፋት ብዬ አይደለም። እሱ ላይ አሁን 63 ደግሞ ወደ እግዚአብሔር ይወስደኛል። መዝሙር 47:5 እግዚአብሔር ነው ይላል።
7:5።
ገብቶሻል? ብዙ የሚያወዛግበኝ ነገር ስላለ ነው።
ስለሆኑ ነው። አዎ።
አዎ። እና ደግሞ አንድ ምን ላይ መሰለሽ መዝሙር 87 ላይ ደግሞ አንድ ሰው ተወለደ ይላል። ገባሽ? እኔ ዝም ብያለሁ። በጣም ነው እግዚአብሔር የምፈልግ
አይዞህ፣ ጌታ ይረዳሃል።
በቃ ፈልገው፣ አይዞህ።
እንጂ ለክፋት ምን አስጨነቀኝ? እኔ ምን ማላምነው ነገር ምን አስገባኝ? አይደለም እንደዚያ።
አንድ ጊዜ ፍቀዱልኝና ላናግረው please።
እሺ ጌርሳም።
Okay ቃየን።
Okay፣ ቆይ አንዴ ወንድምነት ግን አንዴ ቆይ ወንድምነት ቃየን ይሄ ያንተ ስምህ አይደለም አይደል?
አይደለም ብዬ ላደረኩት።
እ?
አይ ዝም የቃየልን ቅዝዝነት ገዳይነትን ነው ያስቀመጥኩት።
በል አሁን ይሄን ስም ከሰማኸኝ ስማ brother፣ ለአንተ ህይወት አይመጥንህም።
ዘፍጥረት 4 ላይ ያለውን።
እግዚአብሔር ከቅብዝብዝነት እንዲያወጣ ስምም ስለሚሰራ ማለት ነው። ስምህን ቀይረው brother። እንደው ከሰማኸኝ እኔ ሚኪያስ ብለህ አስቀምጠው። የብሉይ ኪዳኑን እንደ እግዚአብሔር ማን ነው ብሎ የሚለው ቀይረው ስምህን።
ለምን መሰለህ እንደዚያ ማድረገው ኤርሚያስ?
ግድ የለም የአንተን ህይወት ይኸውልህ፣ ህይወትህ
ለእኔም አይደለም፣ የኔ እኮ አይደለም፣ እኔን አይመለከተኝም።
አንተን ይመለከታል brother፣ ከሰማኸኝ አንተን ይመለከታል። ስምህን ቀይረው።
እቀይረዋለሁ፣ ችግር አያመጣም እሱ።
Okay፣ ችግር የለም።
እቀይረዋለሁ። ቃሉ ሲደርስ ቀይረዋለሁ። በየቀኑ ታውቃለህ፣ አይቀየርም።
ሚካ ሚካ አድርገህ ሚካ።
አዎ፣ okay፣ በቅርብ ካረከው
እቅድ አለው። በየ7 ቀኑ ነው የሚቀየር እንጂ ዝም ብሎ በየቀኑ።
አይ ነው አይ ነው 7 ቀን ሲሞላው ግን ሚካ ብለህ በለው።
ኧረ ችግር የለም፣ ብዙ ስም አለ። ኢሳያስ ማለት ይችላል።
ቀይረው። ስም By the way እንትን ያደርጋል ታውቃለህ።
ስም ማጠር
እግዚአብሔርም ስም ቀይሯል፣ የአብርሃምን ኢየሱስ ክርስቶስም ስም ቀይሯል።
ተጽዕኖ ያመጣል።
በደረሱበት ቀይረዋል።
አይ እውነተኛው ሻሎም ነው ስሜ።
ይሄ
ጥሩ ነው። ስም እንትን አለ impact አለ።
ሻሎም ነው ስሜ።
ሻሎም ነው ስም እንደ
ዕብራይስጥ ስሜ ሻሎም ነው።
ታዲያ ይሄን የመሰለ ስም ይዘህ ተቅበዝባዥ ትላለህ brother። ነፍሰ ገዳይ
አይ ለመማር ለሌሎች ነው እንደዚያ ማድረግባቸው።
Brother ምን ያደርግልሃል ለሌሎች? አንተ ለሌሎች ከአንተ አሁን ቆይ አድምጠን brother። ነፍሰ ገዳይ የሆነ ሰው፣ በነፍሰ መግደሉ ተቅበዝባዥ የሆነ ሰው የመጀመሪያ ነፍስ ያጠፋ ተቅበዝባዥ የሆነ ኖድ በሚል ምድር ተንከራተተ ይላል። ተንከራታች፣ ተቅበዝባዥ፣ ነፍሰ ገዳይ የሆነ አቤል ብለህ እንኳን ብትለው አይሻልም?
እውነትህን ነው፣ እውነትህን ነው። እሺ።
አዎ፣ ተቅበዝባዥ ራሴ ህይወት ላይ ነው የሚሰራው brother፣ ራሴ ይሄን አሁን አንተ አይሁዳዊ የሆነ ሳለ እህትየው እንደምታስታውሻለሽ አይደለ?
አቤልም አቤልም ጥሩ አይደለም ኤርሚ።
የዘፍጥረት ላይ ያሉት በተለይ የአባቶችን የስም ዝርዝር ስትነግሪኝ እና የስማቸው ትርጓሜ የነገርሽኝ እነ ሄኖስ፣ ቃይናን፣ መላእሌል፣ ያሬድ፣ ማቱሳላ፣ ኖህ።
ማሳግሊም ምናምን የሚለው አኑሽ ማለት የተቀጠቀጠ የሞተ ኢየሱስን ነው ስማቸው። By the way ከአዳም ጀምሮ እስከ ነዋህ ድረስ ያለው በመጨረሻም ረፍት ይሆናል። ራሱን ኢየሱስን ነው የጻፈው እዛ ላይ፣ ኤርሚ ያውቀዋል በደንብ አውርተንበታል። እና የስሞች ትርጉም important ናቸው። አቤልም ጥሩ አይደለም by the way፣ እኔ አቤል ብዙም ወደው ስም አይደለም፣ ግን
ቃይን የሚለውን ቀይረው brother፣ ከሰማ አውሩ yeah።
ቃይናንማ በጣም የባሰ ነው ደግሞ። ያና ወንድሜ አሁን ሻሎም ነው
ጌርሳምዬ ሊያወራ ይፈልጋል። Sorry ረስቸው።
እሺ ጌርሳምዬ፣ እሺ፣ ቀጥል።
ወንድምነት።
Sorry። እሺ።
Okay ቃየን።
አቤት።
Okay፣ አሁን ስለ ስምህ መለወጥ ኤርሚና ኤብሮ ነግረውሃል አይደል?
አሁን ችግር እቀይረዋለሁ። እኔ ለመማር እየቀየርኩ ስለመጠቀም
ወይ ብዙ አታውራ የምታይ አዎ ነው የምትለው። አዎ ነገሩ አይደል? ግን profile ን ገብቼ አዳምጫለሁ። እያንዳንዱ ነገር በጣም ከባድ ከባድ ነገር፣ ስድቦች፣ ብዙ ነገሮች አይቻለሁ። እና የስም መለወጥ የሚመጣው የህይወት መለወጥ ሲኖር ነው። Okay።
ችግር የለም።
Okay፣ ቆይ አዳምጠኝ፣ በደንብ ልብ ብለህ አዳምጠኝ። ያዕቆብን አታላይ ነበር እና ስሙም የወጣለት እንደዛ አሰናካይ ምናምን ተብሎ ነው። በኋላ ላይ በእንባቆም ማነው በያቦቅ ወንዝ ከእግዚአብሔር ጋር ታግሎ መጨረሻ ላይ ከእንግዲህ ወዲያ ያዕቆብ ተብላ አትጠራም እስራኤል አለው። ስሙን ለወጠው እና ስም ለውጥ በአዲስ ኪዳንም አለ። ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ሰው ህይወቱ ካልተለወጠ ስምህንም ልትለውጥ አትችልም። እና እዛ ጋር ያየኋቸው ነገሮች ጥሩ ስላልሆኑ that's fine፣ ምንም ችግር የለም። አሁን ባለህበት ህይወት እንደዚህ አይነት ነገር እኛም እናደርግ ነበር። ግን እኔ አሁን ዛሬ ምሽት እንደተኛ ብትቀር ወዴት እንደምትሄድ ታውቃለህ?
አዎ።
ወዴት ነው የምትሄደው?
ያው እንግዲህ ያው ግማቸም ተሳዳቢ ሰው ያው ሲሆን ነው የሚሄደው፣ ሌላ የት ይሄዳል ይባላል።
Okay። ስለዚህ
እኔ ግን በክርስቶስ ማመን ሰው ነኝ።
አይ እሱ ይኸውልህ እንትን ማቴዎስ 15 ላይ ይሄ ህዝብ በከንፈሩ ያመልከኛል ይላል። Lip service ብዙ ሰው አለው። ማቴዎስ 23ም ላይ እነዛ ግብዞች ይላል እና እያስተማሩ ስለማይኖሩበት ብሎ ይናገራል። እና እኔ አሁን አንተን የምመራ ሁለተኛ ቆሮንቶስ ምዕራፍ 6:3 ላይ እነሆ የመዳን ቀን ዛሬ ነው፣ እንዳውም በተወደደ ሰዓት ሰማሁ በመዳን ቀን ረዳሁ ስለሚል ለምን አሁን ክርስቶስን ተቀብለ ከዛ በኋላ ከኤርሚ ጋር ቀጠሮ አላችሁ፣ follow back አድርጎሃል እና ከዛ በኋላ ህይወትም ተለውጦ የምትማረውም ትምህርት ከአንተ ጋር እየተዋሃደ በእንደዚህ አይነት ሁኔታ የሚለውጥ ይሆናል። ከዛ በኋላ እኛም ሳንጠይቅ ስምን ትለውጣለህ፣ ቋንቋ ይለወጣል። አንተ አይደለም የምትለውጠው። የሚሰጥ ጸጋ፣ የሚያድን ጸጋ ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደሚናገረው የሚለውጥም ጸጋ ነው። ቲቶ 2:11 ላይ ይናገራል። ራሱ የሚያድን ጸጋ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነው የሰጠን እና ይህን ጸጋ ይህን ክርስቶስን ብትቀበል አሁን ሕይወት ማነው ዳግም ትወለዳለህ። ስምህ በሕይወት መዝገብ ይጻፋል፣ ኃጢአት ይሰረዛል። ያ ብቻ አይደለም፣ እንደገና ደግሞ transform የሚያደርግ ጸጋ፣ የሚለውጥ ጸጋ በሂደት እንዲህ አይነት ጸጋ ትቀበላለህ። የእግዚአብሔር ልጅ ትሆናለህ። መንፈስ ቅዱስ ወደ ውስጥ ይገባል። ታላቅ የሆነ ደስታ በውስጥ ይገባል። ምን ብታደርግ? ሮሜ 10 9ና 10 እንደሚናገረው አንተ ብቻ አይደለም ከስር ያላችሁም ይህንን አዳምጡ። ሮሜ 10 9 10 ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ። Period, that simple። ጌታ ያንን ሁሉ ስለሄደው አሁን ቅድም ኤርሚ እንዳስረዳ ያ ሁሉ በትንቢት የተነገረውን ሁሉ ስለፈጸመ ለእኛ ተፈጽሞ ተሰጥቶናል።
እኛ በእምነት ነው የምንቀበለው እና ያንን ለማድረግ ከፈለክ አሁን እጸልይልሃለሁ። ሌሎችም ወገኖች አብረው የሚጸልዩ ካለ እንጸልይና ወደ ጌታ እንመራሃለን። ከዛ በኋላ የድነት ትምህርቱን በእንትን virtually ያስተምራቸዋል ኤርሚ ማለት ነው። ከሌሎችም ጋር ሌሎችንም ሲቀጥራቸው ሰምቻለሁ።
አዎ ነው፣ ጥያቄ አለኝ። አንዳንድ ጥያቄ አሁን ውስጤ ያሁን ኤርሚያስ የሰጠኝ ያለ ያን አጥንቼ ነው የምቀበለው። ማለት ተቀብያለሁ እኮ፣ ግን አንዳንድ ቦታ ላይ የሚያወዛግበኝን ጥሩ አድርጌ ማጥራት አለብኝ። በደንብ ሳላምነው ዝም ብዬ ዝውዛገብ ጥሩ አያመጣም ለእኔ።
ችግር የለም ወንድምነት፣ ችግር የለም። እንደዚህ በክርስቶስ ላይ እነዚህ ትልቅ ጥያቄ፣ ትልቅ ጥያቄ ነው ያለው በጌታ ላይ። እሱኛውን ጥያቄ በትክክል ሳይመለስለት አሁን ጌታን ልቀበል ብሎ ቢልም እኔም አላስቀብለውም። ምክንያቱም ጥያቄ ያለው ጥሩ ነው። ጥያቄ መኖሩ እንኳንም እግዚአብሔር እስከዛሬ ድረስ ምሕረት ያበዛለት ጌታ ሰውየው ወንድማችን እንግዲህ አሁን እንደነገረ እውነት እንፈልጋለሁ ብሏል አይደል? እንደዛ ነው አይደል ያልከን ወንድማችን? በቅንነት
ምን ጥያቄ አለው? በጣም ነው የማዘው። ቀኑን ሁላ ነው የምሰማው።
Yeah፣ እኔን ከዚህ በፊት ትሰማኛለህ?
ምን ጥያቄ አለው? እንዲህ ምን
በቃ brother። ስለዚህ ምንድነው የምናደርገው?
እንደ ዋናው እኔ like ማድረግልህ እኔ ነኝ እንደው።
Yeah, thank you brother።
ተባበር።
ስለዚህ ይህንን ጠይቀህና follow back መልሼ ላለው ከቻልክ ስልክህንም ብጽፍልኝ እኔም ጽፍልህና ዋትሳፕ ላይ እንደዋወላለን። እደውልልሃለሁ። በቁም ነገር መጽሐፍ ቅዱሳዊ ነገር እናወራለን። ከፈለክም እዚሁ live ላይ መተህ የፈለግከውን ጥያቄ በክርስቶስ ላይ መጠየቅ ትችላለህ። ጥሩ ጥያቄ ነው የጠየቅከው። እውነትን ፍለጋህን አትተው እና ይሄ
ነው ትንሽ ቃል ነው የምፈልገው። አሁን ትንሽ ቃላቶች ነው እርግጠኛ ሁኜ እንድጠመቅ የምፈልገው። ገባ?
እሱን እግዚአብሔር ለመንፈስህ በተገለጠው በእግዚአብሔር ቃል እውነቱን እኔም ወንድሞቼም እህቶቼም ስንነግርህ እሱ ላይ የክርስቶስን አዳኝነት ሰውነቱ ላይ ጥርጥር የለህም፣ የእግዚአብሔር ልጁ ላይ ጥርጥር የለህም። የእግዚአብሔር ልጅ ነው ብለህ ስትል ግን ፍጡር ነው ነው ብለህ የምትለው እንጂ የእግዚአብሔር ልጅ እግዚአብሔር ነው ፈጣሪ ነው ብለህ አላመንክም። ይሄን ደግሞ ባለማመንህ
አዎ እሱ ላይ ነው። አየህ አሁን ልክ ነው። እሱ ላይ እንድታሳምነኝ ነው።
ስለዚህ በቃ እሱ ላይ በደንብ እነግርሃለሁ brother። እነዚህ ሁለቱ የጠቀስንልህ የብሉይ ኪዳን ነቢያት ኤርሚያስ እና ኢሳይያውን ብቻ ብታየው ግልጽ አድርጎ ይነግራል። ሌሎችም ደግሞ ከፈለገን ሁሉንም ዘካርያስ፣ ሚልኪያስ፣ ዳዊት ማንም ስለ እሱ አምላክነት ያልተናገረ በሙሉ ተናግረዋልና እሱን አሳያለሁ። እግዚአብሔር ይረዳሃል። መጽሐፍ ቅዱስን ማንበብ
አዎ ደግሞ አንድ ጥያቄ ምን መሰለህ፣ ብዙ ጊዜ እግዚአብሔር ጠብቆኝ አልተጠመቅኩም እና ብዙ ጊዜ አጥምቆኝ ምናምን ስላቸው ነው። እና አሁን ለምሳሌ እኔ ለራሴ ነው እንግዲህ፣ እኔ እንዳትቀየሙኝ፣ የራሴ የሀሳቤ ነው። እኔ አሁን ልጠመቅ ብል በአብና በወልድ በመንፈስ ቅዱስ ነው እንጂ የምጠየቅ በኢየሱስ ነው የምጠመቀው።
እሱ እናወራለን brother። አሁን ጥምቀቱ ላይ ከመድረሳችን በፊት በመጀመሪያ በጌታ ላይ ያለ አዎ፣ እሱን ሁሉ እንነግርሃለን።
እሱን ጨምረህ እንድታስረዳኝ።
በጌታ ላይ ያለ የትኛው ከተማ ነው የምትኖረው?
እ?
የት ከተማ ነው የምትኖረው?
ኢየሩሳሌም።
ኢየሩሳሌም ነው የምትኖረው። Okay በቃ በውስጥ እንድንገናኝ ፈቃደኛ ነህ?
አስቀምጥልሃለሁ ስልኬን እዚህ።
በቃ በውስጥ መስመር እዚህ ላይ እንዳታስቀምጠው፣ በውስጥ መስመር ስትወጣ
በውስጥ ነው የማስቀምጠው ስላላስቀምጥ።
እኔም አስቀምጥልሃለሁ፣ እደውልልሃለሁ ወንድሜ።
አዎ ብዙ ልምድ የለኝም፣ ግን ጠይቄ ቢሆን አስቀምጥልሃለሁ። ነገ ነገ ወዲያ።
እሺ፣ እኔም ራሱ ጽፍልሃለሁ። ተባረክ፣ ወንድም፣ አገኘሃለሁ።
ተባረኩ። እሺ።
ተባረኩ። እሺ ወገኖች፣
ደስ ይለኛል። እኔ እወድሃለሁ። በጣም ነው የማከብርህ። በጣም ለአንተ ብዙ ነው share ማድረግልህ እንዲህ በጣም።
Thank you ወንድሜ፣ እኔም እወድሃለሁ የኔ ወንድም።
አዎ፣ ግን እዚህ ላይ አንዳንድ ሰዎች ወይ አምታተው ምን ሊሆን ይችላል፣ ብቻ የሚያምታታኝ ስላለ
እናገኛለን።
አዎ፣ እሱን አስረዱኝ። በዕብራይስጥ ደግሞ ደጋፊ ሁና በዕብራይስጥ አስረዳኝ።
በቃ እኔና አብርሃም እንደውላለን።
አብራችሁ በአንድ ላይ ሆናችሁ አንድ ቀን ይበቃኛል።
እንደውላለን አብረን group ላይ።
አንድ ቀን ደውለን በደንብ ታስረዳኛለህ።
በቃ
ሌላ ምንም ትንሽ ነው የምፈልገው እንጂ እኔ አብቅቻለሁ።
በቃ ችግር የለውም፣ እንደውላለን የኔ ወንድም።
ተባረኩ። ዘመናችሁ ይባረክ።
ነገ ወይ ተነገ ወዲያ እንደዚህ እንደውልሃለን። ስልኩም ብቻ ከዕብራይስጥ ጋር ሆነን እንደውልሃለን group ላይ። Thank you ወንድማችን።
ችግር የለም። ተባረኩ።
Okay, bye.
ተባረክ ሻሎምዬ። תבורך, אלוהים יברך אותך באמת. רוח הקודש ייגע היום בלילה, כאילו שיגע בך באמת.
አሜን።
אלוהים יעזור לך, አይዞህ. אתה תדע בדמב ישוע הוא המשיח האדון היחיד.
አሜን።
שלא נתלה בשביל בן אדם.
תודה רבה
אותך, תבורך.
አሜን። No, እኔ በጣም ነው የምወደው ክርስቶስን።
አዎ፣ በጣም።
ግን አንዳንድ እንቅፋት ሆኖ በኋላ እንዳልሰናከል ነው።
አልፈርድብህም። እኔም እዛ ነበርኩ።
አይዞህ።
አልፈርድብህም። ቀላል አይደለም አውቃለሁ። እኔ ይገባኛል በጣም በጣም።
ደግሞ አሁን ነው አሁን የጌታን ያወቅኩኝ፣ መጽሐፍ ቅዱስ ማንበብ የጀመርኩ አሁን ነው። 5 ዓመት አልሞላም። በጣም ትንሽ ጊዜ ነው። አሁን የእግዚአብሔር ቃል ዝም ብሎ በአንድ ጊዜ ተቀበል ተቀበል ብለው ለምሳሌ ለምን መሰለሽ እንደዚያ የምልሽ፣ ብዙ ወንድሞቻችን በተሳሳተ ትምህርት ያስተማሯቸው ልጆች አሉ። ይህ ብር ታገኛለች የሚለው ነገር ብዙ ጊዜ ታውቂያለሽ፣ እዚህ ሀገር ስለሚቀበሉ ብለው ነው የሚያስወሩብን።
አዎ፣ ልክ ነው።
ያን ስለሚሉ ልጆች እዚህ ያደጉት ትንትንታሉ በደንብ ሳያስተምሯቸው አንዳንድ ተራ ሰዎች ጥለዋቸው ለዚህ መሰናከያ ሆነዋል። ገባሽ? ከዚያም በኋላ ብዙ የሚበሳጯል። አሁን ትንሽ ወንድሜ እንደዚህ አድርገው ተነገሩና ድብድብ ነው የሚቀረው። ለምን ደህና በይሁዲነት የኖርኩት እንደዚህ ውስጥ አስገብታችሁ ገደል ሰደዳችሁ፣ ለምን እንደዚያ ከሆነ ለምን አያድነኝም እያለ አሁን ጤናውን ተዛብቶ ማለት ነው። እንደዚያ ሲሆን አሁን ደግሞ ሌሎች ይጠቀሙና እንደዚህ እያደረጉብን በደካማ ጎን እየገቡ ብር እየሰጡ ስለሚሉ ብር አይደለም የሚሰጠን፣ እኛ ግርፋት ነው የሚሰጠን።
ጌታ ይገልጽልን። አይ ነው አውቃለሁ።
እንደሚያወሩት አይደለም፣ ብር እየተቀበልን አይደለም። ግን እንደዚህ ስለሚጠቀሙት አሁን ዝም ብዬ ዘልዬ ገብቼ እንደዚያ እንድል አልፈልግም ብዬ ነው።
አይዞህ።
ችግር የለውም። ጸልይ ብቻ አንተ ዝም ብለህ
ጸልያለሁ።
እንጸልይልሃለን።
በቃ እኔም ጌታ
ትንሽ ናት የምፈልገው፣ 2 ቀን ብቻ ነው እንጂ የምፈልገው።
ችግር የለውም።
አዚያው ምንም
አይዞህ። በጣም ኢየሱስ ክርስቶስ ከአዳም ከዜሮ ነው የሚጀምር። ከመጀመሪያው ከዘፍጥረት ኢየሱስ አለ። ምን አለ መሰለህ፣ መጨረሻ መጽሐፍ ቅዱስ ሲዘጋ ራእይ ላይ እኔ אנוכי אלף עד תו ነኝ ይላል ኢየሱስ።
ወደዛ ቀይሩ።
አልፋና ኦሜጋ ብሎ ተርጉመውታል በግሪከኛ። ገባ? አሌፍ እና ታፍ የት እንደተጻፈ ታውቃለህ? በረሽት ላይ ነው የተጻፈው።
እህትዬ አንዴ አንዴ እህትዬ
אלוהים ברא את השמים ואת הארץ ወይ።
እህትዬ አንዴ ከይቅርታ ጋር ወንድማችን አሁን ብጸልይልህ ፈቃደኛ ነህ?
እሺ።
እንደ ምን ጥያቄ ነው? እነግርሃለሁ፣ አምናለሁ እያለሁ እኮ ለምን ነው የምጠላው?
በቃ Thank you። ቀኝ እጅህን ብቻ የጌታን ስም ስለምታውቅ፣ ኢየሱስን ስለምታውቅ ቀኝ እጅህን ብቻ እጅ ላይ በኢየሱስ ስም ብለህ ጫነው።
ከምን ላይ ከልቤ ላይ ላድርገው?
አዎ፣ ልብ ላይ አድርገው። ጌታ ኢየሱስን እወደዋለሁ ብለኸኛል አይደል? ቅድም እንደዛ ብለህናል አይደል?
በጣም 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 የምወደው።
በቃ ቀኝ እጅህን ልብ ላይ አድርግ። ወገኖች፣ እዚህ ያላችሁ ወገኖች ሁላችሁም ጸልዩለት በዚህ ሰዓት ጌታ እንዲረዳው፣ እግዚአብሔር እንዲረዳ፣ መንፈስ ቅዱስ ለሕይወት የሚሆን ንስሐን እንዲሰጠው።
አድርጌያለሁ።
የአባቶቻችን አምላክ ልዑል እግዚአብሔር በዚህ ሰዓት ስለ ወንድማችን እንጸልያለን። ጌታ ሆይ በልቡ አምኖ በአፉ ሲናገረን ሰምተናል። ጌታ ኢየሱስ አንተን እንደሚወድህ ሲናገር ሰማን። የልቡን የምታውቅ አንተ ነህ። ግን በልቡ ያመነውን በልቡ የተቀበለውን እውነት ለእኛ ሲመሰክርልን ሰምተናል። እኔ ለሚወደኝ ራሴን እገልጥለታለሁ ብለህ እንዳልክ የእግዚአብሔር ልጅ ኢየሱስ ክርስቶስ ለወንድማችን እንድትገለጥለት፣ የቃልህን ደጆች እንድትገልጥለት፣ ባሪያዎችህ እነዛ ቅዱሳን ነቢያት እነ ኢሳያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳዊት የተናገሩትን በቃልህ ላይ የተጻፈውን አምላክነትህን ከሰውነትህ ሰውነትህን ከአምላክነትህ ጋር አሰባጥረው ትንቢት እንደተናገሩ ያ በእነሱ አፍ የተነገረው የቃልህ ደጅ እንዲከፈትለት በጌታ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። በዚህ ሰዓት ልቡን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ለቃልህ እውነት የተሸነፈ እንዲሆን፣ ጥርጣሬ የዘራበት ነገር ከላዩ ላይ በኢየሱስ ስም እንዲወገድ፣ የቃልህ ፍቺ ያበራል ብሎ ባሪያህ ዳዊት እንዳለ በኢየሱስ ስም ለወንድሜ የቃልህ ፍቺ እንዲያበራለት የሺዋው ትክክለኛ የእስራኤል አምላክና መሺያ መሆኑን አምኖና ተረድቶ ጌታ ኢየሱስ ሆይ አንተን እንዲከተልህ እንድትረዳው በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ለሕይወት የሚሆን ንስሐን እንድትሰጠው እግዚአብሔር ሆይ ለጥያቄ ሁሉ መልስ የሚሆን በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። ለጥያቄ ሁሉ መልስ የሚሆን በቃልህ ላይ የተጻፈው እውነት ነው እና ከዚህ ውጪ ሌላ እውነት የለምና እነ ኢሳያስ የተናገሩትን፣ እነ ኤርሚያስ የተናገሩትን፣ እነ ዘካርያስ የተናገሩትን፣ እነ ዳዊት የተናገሩትን፣ የብሉይ ኪዳን ቅዱሳን ነቢያት የተናገሩትን፣ የአዲስ ኪዳን ቅዱሳት ሐዋርያት የተናገሩትን እውነት፣ በመጽሐፍ ላይ የተጻፈውን እውነት፣ ስለ ጌታ ስለ ኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት የተጻፈውን እውነት በእውነተኛ በቅዱሳት መጽሐፍት መረዳት በጌታ በኢየሱስ ክርስቶስም ወንድሜ እንዲገባው ልቡ የተከፈተ ይሁን። በኢየሱስ ስም ጳውሎስ የሚናገረውን ቃል እንድትሰማ የሊዲያ ልብ የከፈትክላት እግዚአብሔር ሆይ እጁን በልቡ ላይ ጭኗል።
አሜን።
የእስራኤል አምላክ ልዑል እግዚአብሔር በኢየሱስም ልቡ የተከፈተ እንዲሆን ጸልያለሁ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ በቅዱስ ቃል እንደተጻፈ የወንድሜ አእምሮና ልቡ ለቃልህ እውነት የተከፈተ ይሁን፣ እንደሚወድህ ተናግሯል። እግዚአብሔር ሆይ ይህንን እውነት ወስኖ አንተን እስኪቀበል ድረስ ለታመኑት እጆች ለአንተ አደራ አሳልፈን ሰጠን። በህልም በራእይ እንድትገለጥለት በቃል እውነት እንድትናገረው በኢየሱስ ክርስቶስና ስልጣን ከእኛም ጋር ሲነጋገር እንድትረዳው እንድታግዘው በኢየሱስ ስም አንተን መከተል ይፈልጋል። ወደ አንተ መምጣት ይፈልጋል። ጥያቄ የሆነበት ነገር አለ። ለእኛም የምንናገርበትን ጥበብና ማስተዋልን በኢየሱስም ለእሱም የሚረዳበትን ጥበብና ማስተዋልን እንድታበዛለት የዳንኤል አምላክ በኢየሱስ ክርስቶስ ስም ለታመኑት እጆች ለአንተ አደራ አሳልፈን ሰጠን። በኢየሱስ ስም አሜን።
አሜን።
አሜን። ተባረክ።
አሜን። ብርክ በሉ።
ኢየሱስ ይባርክህ። አይዞህ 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 ኤርሚዬ፣ ጌታ ዘመንህን ይባርክ።
ተባረክ ኤርሚያስ።
ልበቅን ወንድሜ ሻሎም ደግሞ ጌታ ዘመንህን ይባርክ። ተባረክ። እና ኢየሱስ ከዘፍጥረት ጀምሮ ኢየሱስ አለ ነበረ፣ ፈጥሯል እንዳልከው ነው። ሁሉም ቦታ ላይ ነበረ እና ይሄ ነው። እኔ አንድ አሳጥሬ ኤርሚ መናገር ትፈልጋለህ? አንድ አሳጥሬ ከአዳም እስከ ነዋህ ያለውን ስም አጭር አድርጌ ልንገራችሁ። በጣም በጣም አጭር አድርጌ ዝርዝር ውስጥ ሳልገባ ማለት ነው። ኤርሚ ያለ እሺ፣
አለ ሁለትየው ከልጆች ጋር ዛሬ ትምህርት የላቸው፣ ከእነሱ ጋር እዚህ ይዞኝ ነው አለው እሰማለሁ።
እሺ።
እሱን ነገር ግን ራሱን ችለን ግን በራሱ ጊዜ ማለት ራሱን ችለን ፕሮግራም አዘጋጅተን ብናደርገው ስለ ስሞች።
እሺ፣ ደስ ይለኛል።
እንደዛ አይመስልሽም?
ይቅር ካልክም ይቅር። አዎ፣ እንደው ለዚህ ለወንድሜ ነው። እሺ ይሁን በቃ። እንደውም ስናወራ
ስለሚከታተለንም በደንብ በደንብ ጊዜ ሰጥቼሽ አዲስ ኪዳንም ላይ ብሉይ ኪዳንም ላይ ኦሪቱም ከመሰጠቱም በፊት በዘመነ አበው በተለይ እነሱ ጋር ባለፈው የነገርሽኝ wow ትውልዱ ለመስማት አለበት።
እሺ ኤርሚ፣ እሺ።
እነዛ በተለይ የእምነት አባቶች ከሴት ነው ከአቤል ነው የሚጀምረው አይደል?
ከአዳም ነው የሚጀምረው።
ከአዳም ነው የሚጀምረው።
እና ቃየል የእንትኑ አሕዛብና እንትኖች አይደል የሚባለው? እሱ ከሱ ውጭ ናቸው። አዳም ሼት ወይም ሴት ይለዋል በአማርኛ፣ ኤኖሽ ይለዋል ወይም ሃኖስ ይመስለኛል። ኬናን ወይም ቃይናን በአማርኛ፣ መኻላሊም ነው የሚለው በዕብራይስጥ፣
መላልኤል።
መላልኤል ነው የሚሉት መሰለኝ። አዎ፣ መኻላሊም ነው ግን ያው ሃሌሉያ ማለት ነው። ያራድ ደግሞ ያሬድ ነው። ኻኖክ ደግሞ ሄኖክ ነው። ሜቱሻላህ ደግሞ ከሞት የተላከ ነው። መቱሳላህ ነው።
አተርጉሚ፣ አሁን አተርጉሚ፣ ትተርጉሚያለሽ በደንብ ተርጉመሽ ትነግሪኛለሽ።
ላሜህ አለ፣ ነዋህ አለ። ጌታ ኢየሱስ ይባረክ ስለ ነዋህ። ያ ከስሞች መቀየርም ከስሞች በቃ ይሄ ኢሳያስ 53 ነው። ሌላ ምንም ነገር የለውም። ግን በሰፊው እንመጣለን። ወንድሜ ሻሎም ግን ስምህን ቀይረው። ከዛ ውጭ ደግሞ
ቀይረዋለሁ።
አዎ፣ ዝም ብሎ አይደለም።
እና በአንቺ ነው የምታውቁኝ። ታሁን በኋላ ሻሎም ነው የማደርገው። ከዚያም በኋላ
አየህ የኢሳያስ፣ የኤርሚያስ፣ የሕዝቅኤል፣ የነ ዘካርያ እናት ስትወልድ በተለያዩ ሲወልዷቸው በተለያዩ ዘመን ነው። ግን በጣም በቃ ምርጥ የተባሉ ነቢያቶች የእግዚአብሔርን last name ይዘዋል። ገባ? ይሻያው፣ ኤርሚያው አይደል? እንደዚህ አይደለም የሚባለው? ሕዝቅያው፣ ያ ኤልያው ሁ የሚለው የእግዚአብሔር last name ነው። ያቺ ሄ ፊደል።
አማርኛው እኮ እንትን እንዳለው ትርጉም እንደሆነ እኮ ይገባናል እኮ።
አዎ፣ ዝም ብሎ አይደለም። እናት ስትወልድ አሁን ከልጆቿ መሀል አውጥታለች ስም፣ በቃ አወጣች ነው። ግን በእግዚአብሔር ትእዛዝም ደግሞ የወጡ አሉ። ዝም ብለው አይደለም። ሙሴንም ብትወስድ ዳዊትንም ብትወስድ
ሚልኪያስ እና ሚኪያስ ምንድን ነው ልዩ? በጣም የተመሳሰለ።
ሚካ እኮ ነው። ሚካ ነው።
ሚካ መጨረሻ ያለው ነው። ሚካ ማለት በዕብራይስጥ ሚካ ነው የሚባል።
ሚካ ሚካ ነው። አዎ ሚካ ሚኪያስ ሚልኪያስ ነው መሰለኝ የሚሉት መጨረሻ ላይ በአማርኛ ሚልኪያስ ነው። ሚካ ነው።
አይ በዕብራይስጥ ሚልኪያስ ብሎ ሚካ ሚል አለ። ሚካ።
ሚልካ ነው። አዎ የመጨረሻው ሚካ ነው። ሚካ ኦቤድ አለ።
ሚካ ነው።
አዎ ሀባኩክ አለ። እንባቁም ይላሉ በአማርኛ። አዎ።
አይምባቆም ያው ነው። ምንም ብዙም አይደለም።
የእነሱ ራሱ ዘመናቸውን ስታነብ በተለይ ሁላችሁም አንድ ነገር ልንገራችሁ። ሰቆቃወ ኤርሚያስ ላይ አሌፍ ቤት ጊሜል እያለ እንትን ያለበት አለ። አይ በአማርኛው በደንብ አልተጻፈም እንጂ I think በእንግሊዝኛ የምታነቡ ልጆች በእንግሊዝኛ more
ያ ችግር የለም። በደረሰባቸው መከራ ደረሰ።
አሌፍ ማለት አይ ትርጉሙን በደንብ በአማርኛው የአሌፍን ትርጉም ነው እያንዳንዱ ፊደል፣ እያንዳንዱ ቅድም ምን አልከኝ አንተ? አዶናይ ለሰው የሚባል አላልከኝ። አየህ፣ ልዩነቱ እዛ ላይ ነው። እነዚህ ዲክዱክ ስትማር ሰላም ባትተኛ እሷ ዲክዱክ ወስዳለች ማትሪክ እንደኔ እና ታውቀዋለች። የአሌፍ ትርጉም አለው። ገባህ? አዶኒ ሲባል አሌፋውን ሁለት ወደ ላይ ወደ እግዚአብሔር የሚያይ እንደዚህ የቆሙ አሉ። አሌፍ ላይ አይደል? አጋዶል ስትሄድ ቤት አለ። ቤት ደግሞ ራሱ ቤት ነበር የሚመስል ድሮ ዋሻ ቆፍረው እንደዚህ ወደ ውስጥ ላይ የሚገቡ ነው። እያንዳንዳቸው ሰቆቃወ ኤርሚያስ ላይ የመጀመሪያ root ኦቹ፣ የመጀመሪያ እንትኖቹ እዛ ላይ ትርጉሞቹ አሉ። እና መጽሐፍ ቅዱሱን በደንብ ለመረዳት deep እንደዛ መግባት ያስፈልጋል። ግን ደግሞ መንፈስ ቅዱስ እየረዳ ብዙ ክርስቲያኖች፣ ጌታ ኢየሱስ ይባረክ፣ ብዙዎች ይረዳሉ እና እነዚህ በጣም ይጠቅማሉ። Deep ነው መጽሐፍ ቅዱስ ማለት የማያልቅ deep ነው። በቃ